ጃፓን በአፍሪካ የሩዝ ምርትን በእጥፍ ለማሳደግ ድጋፍ ለማድረግ ቃል ገባች። በዮኮሃማ ከተማ እየተካሄደ ባለው የቶኪዮ ዓለም አቀፍ ጉባኤ ለአፍሪካ ልማት ኢጋድ በተከናወነ የጎንዮሽ መድረክ ላይ ነው የሀገሪቱ ጠቅላይ ሚኒስትር ሺንዞ አቤ ቃል የገቡት። ቶኪዮ የምታደርገው ድጋፍም በቀጣዮቹ 11 ዓመታት በአፍሪካ 50 ሚሊዮን ቶን ሩዝ ለማምረት የሚያግዝ ነው ተብሏል። ይህን ለማሳካትም የጃፓን ቴክኖሎጂና ፈጠራ ቁልፍ ሚና እንደሚጫወቱ ጠቅላይ ሚኒስትር ሺንዞ አቤ ተናግሯል። የአፍሪካ ልማት ባንክ እቅዱን ይደግፋል ያሉት የባንኩ ፕሬዚደንት አኪንዉሚ አዴሲና እቅዱ በአህጉሪቱ ረሃብን ለማሸነፍ ያግዛል ብለዋል። የፈረንጆቹ 2019 የተባበሩት መንግስታት የምግብ ዋስትና ይዞታ ሪፖርት በ2018 ከ250 ሚሊዮን በላይ አፍሪካውያን ተርበው እንደነበረ አመላክቷል። ምርታማነትን ማሻሻል ላይ የሚያተኩረው የአፍሪካ ልማት ባንክና የጃፓን አጋርነት መርሃ ግብር በአነስተኛ ማሳ ላይ ግብርናን የሚያከናውኑ አርሶ አደሮችን አስተሳሰብ መቀየር ላይ ያተኩራል መባሉን የዘገበው ቢቢሲ ነው።